እራሳቸው እናንተ ጋር ከሚመጡት እንግዲህ ካላችሁ ልምድ ራሳቸው አምነው የሚመጡ ታካሚዎች የዚህ ችግር ሰለባዎች ይኖራሉ?
እስካሁን ባለኝ ልምድ ራሳቸው ይሄ ነገር የአእምሮ ህመም ነው፣ ሕክምና ያስፈልገኛል፣ በዚህ ህመም ምክንያት እኔም ቤተሰቤም ችግር ውስጥ ገብተናል ብለው በራሳቸው በጎ ፈቃድ ወደ ሕክምና የመጡ ሰዎች አላስታውስም። ሁልጊዜ ለነሱ ችግራቸው እውነት ነው፣ ለነሱ እውነት ነው። እውነት ደግሞ እስከሆነ ድረስ ሕክምና የሚፈልጉበት ምክንያት የለም። ስለዚህ አብዛኛውን ጊዜ በቤተሰብ ተጽዕኖ፣ አንዳንድ ጊዜ ብቻ ሳይሆን እንዲያውም ብዙ ጊዜ ተገደው ነው ወደ ሕክምና የሚመጡት። ወደ ሕክምና መጥተው ከታከሙ በኋላ ይድናሉ።
ይድናሉ።
ሕክምና መድኃኒት አለው፣ መድኃኒት አለው። እንደገና ምክርም አለ፣ የስነ ልቡናዊ ምክር፣ መድኃኒት ታክመው ወደ ራሳቸው በሚመለሱበት ጊዜ ሁለት ነገር ነው የምታዩ፣ ከፍተኛ የሆነ መረጋጋትና እፍረት። ሁኔታ ወደ ራሳቸው በሚመለሱበት ጊዜ ከፍተኛ የሆነ እፍረት፣ መሸማቀቅ ይመጣል። እሱን ህመም መሆኑን በምክርና በሌሎች ሕክምናዎች እንዲረጋጉ፣ ራሳቸው እንዳይወቅሱ፣ በራሳቸው ጥፋት ወይም በስንፍና ወይም በብልግና ያላመጡት መሆኑን በመንገር በራሳቸው እንዲመለሱና ይህንን ጸጸታቸውን ጸጸት እንዳይጎዳቸው ከፍተኛ የሆነ ምክር በማድረግ በሰላም ወደ ቤታቸው እንዲቀላቀሉ እናደርጋለን። አስታውሳለሁ እኔ ብዙዎቹ የማይመስል ጥርጣሬ፣ ለምሳሌ እናት ከልጇ ጋር በምታወራበት ጊዜ ያንን ግንኙነት በሌላ ነገር መተርጎም፣ ጎረቤት ለምሳሌ በቤት አጠገብ በበር አካባቢ በሚያልፍበት ጊዜ ከዛ ቤት ነው የወጣ ብሎ ድርቅ ብሎ ከቤተሰብ ጋር ከጎረቤት ጋር ጸብ ውስጥ መግባት፣ እንደዚህ አይነቶቹ ከቤተሰብም አልፎ የአካባቢንም ማህበረሰብ የሚጎዳ አይነት አስቸጋሪ ህመም ነው።
አንዳንዶቻችን ደግሞ ወደ ስነ አእምሮ ሕክምና ስንመጣ መድኃኒት የሚያስፈልገን ሁኔታ ይኖራል እና ያንን መድኃኒት በምንወስድበት ሰዓት የሚመስለን ምንድነው፣ ሁሌ በዛ መድኃኒት ስር ያለን ወይ ሁሌ የስነ አእምሮ ችግረኛ ሆነን እንደምንቀጥል አድርገን እናስበዋለን እና እንፈራዋለን ብዙ ጊዜ። ግን ሲመስለኝ ደግሞ አንዳንዴ ደግሞ የግዴታ ያንን መድኃኒቶች መውሰድና ከከፋ ችግር ራሳችንን ከወዲሁ መገደብ አለብን ይመስለኛል። እና ምን ይላሉ በዚህ ነገር ላይ? ብዙዎቹ መድኃኒቱን የመውሰድ ፍላጎት አይኖራቸውም፣ ራሳቸውን የከፋ ችግረኛ አድርገው ስለሚያዩት።
ሰዎች በመድኃኒት ላይ ያላቸው አስተያየት የተለያየ ነው። በተለይም ለአእምሮ ህመም በሚሰጡ መድኃኒቶች ላይ ያላቸው አስተያየት አንዳንዴ ትንሽ እኛን ባለሙያዎችን ትንሽ ሊያበሳጨን ይችላል። ሕክምናውን ሙያውን ይፈልጋሉ፣ ከችግሩ መላቀቅ ይፈልጋሉ። ከችግሩም በሁለት መንገድ በመድኃኒቱና ከመድኃኒቱ ጋር ተዳብሎ በሚሰጥ የምክር አገልግሎት በ psychotherapy ሰውየው ድኖ ወደ ራሱ ተመልሶ መረጋጋቱ ግልጽ እየሆነ እያለ እያወቀ ለዚህም ውጤት ያበቃው መድኃኒቱ መሆኑ የታወቀ መድኃኒቱን መፈረጅ መጥላት በጣም የተለመደ ነው። ለምሳሌ አሁን ስኳር ያለው ሰው የስኳር መድኃኒትን የሚወስደው ቀደም ሲል በአካል ውስጥ የነበረው ሆርሞን በትክክል ስራውን ሰርቶ ያን የሆነውን metabolism ማከናወን ሲያቅተው ያን የሚተካ ከውጭ የሚገባ መድኃኒት ይወስዳል። ይሄ መድኃኒት ለምሳሌ የህይወት ሙሉ መድኃኒት ነው። ምክንያቱም የሚጎለውን ነገር ነው የሚተካው። የስኳር መድኃኒት ለምሳሌ ስትወስጂ የአእምሮ ህመም መድኃኒት የሚተካው የሚያስተካክለው ነገር በአእምሯችን ውስጥ የሚያስተካክላቸው የጎደሉ ነገሮች አሉ። ለምንድን ነው አንድ ሰው የስኳሩን አሜን ብሎ ተቀብሎ የአእምሮውን መድኃኒት የሚፈርጀው ለምንድን ነው የሚለው ያበሳጨናል። ብዙ ጊዜ ደጋግመን ብንናገርም labeled ነው የሚሆነው መድኃኒቱ ወይም ደግሞ ይፈረጃል ወይም ደግሞ ምን ብዬ እንደምገልጸው አላውቅም። ጥቅሙን በተጨባጭ እያየ ማለት ነው። ያ ማለት ግን የአእምሮ ህመምን እድሜ ልክ መውሰድ ግዴታ ነው ማለት አይደለም። አይተን ለምሳሌ ለዛ የሚያጋልጡ፣ ለህመሙ የሚያጋልጡ አካላዊ ነገሮች ወይም ስሜታዊ ነገሮች ወይም stressor ኦች በሚነሱበት ጊዜ ወይም ደግሞ ሰውየው አስተሳሰቡን ቀይሮ በስነ ልቡና ምክር እምነቱን አስተሳሰቡን ቀይሮ በሚስተካከልበት ጊዜ መድኃኒቱን አንስተን ልናይ እንችላለን። የእድሜ ልክ ላይሆን ይችላል። የእድሜ ልክም ቢሆን ግን ለውጥ ያመጣለትን ውጤት የሰጠውን መድኃኒት መቀበል ያለበት ልክ ለስኳር መድኃኒት ሌሎች እንደሚቀበሉት ነው። ሊፈርጀው ሊጠላው አይገባም። በመሰረቱ አስፈላጊ ከሆነ ሕይወቱን ሙሉ ለመውሰድ ይገደዳል ማለት ነው።
ቅናት ያለበት ሰው እንግዲህ በህብረተሰብ ውስጥ ያለው አቀባበል ለምሳሌ በየቦታው እየሄደ ያው ቅድም ብለነዋል፣ የሚበጠብጥ ከሆነ ሰውም የመሰልቸት ነገር ይኖረዋል እና እነዚህ ነገሮች በህብረተሰቡና በሰው በዚህ በሽተኛ ወይም ችግር ውስጥ ባለ ሰው መካከል ያለው ነገር እንዴት ነው መሆን ያለበት? ህብረተሰብ ውስጥ እንዴት ነው መገንዘብ ያለበት? ለሱ የሚሰጠው ወይ ምክር ካለ መሄድ እንዳለበት ወይ ደግሞ ሊያገለው ይችላል። Like የራሱ ጸባይ እንደሆነ አስመስሎ ግን ይሄ ነገር አንድ ችግር ነው እና እንዴት ያዩታል ይሄን ነገር?
ይሄንን ህመም፣ ይሄን pathological jealousy ወይም ደግሞ መሰረት የሌለው ቅናት የምንለውን ነገር ህብረተሰቡ በችግርነቱ ካላወቀ፣ ህመም መሆኑን ካላወቀ የሰውየው ገጽታ በዛ ማህበረሰብ ውስጥ በከፍተኛ ደረጃ ይበላሻል። ሰው የሚተረጉመው በብልግና ወይም ደግሞ በማይሆን አይነት፣ ለምሳሌ ሴትየዋን ያውቃል ወይም ሰውየውን ያውቃል ማህበረሰቡ በሚጠረጠርበት ጉዳይ እንደማይታማ ማህበረሰቡም እኮ ያውቃል። እኛ ምንም ነገር ከማህበረሰቡ የሚደበቅ ምንም ነገር የለም። ነፃዋ ሴትዮ፣ በምንም ነገር ውስጥ ያልገባችዋ ሴትዮ በከፍተኛ ደረጃ ስትብጠለጠል ማህበረሰቡ ዳኝነቱን ይሰጣል። ዳኝነት ሲሰጥ የሚፈርደው መሰረት በሌለው ሁኔታ የትዳር ጓደኛውን፣ ትዳሩን፣ ቤተሰቡን ከዛም አልፎ በየመንገዱ የሚያልፈውን የማህበረሰቡን አባላት በአፍቃሪነት እየጠረጠረ ብዙ ነገሮች ውስጥ ሊገቡ፣ ሊጣሉ፣ ፍርድ ቤት ሁሉ ሊደርሱ ይችላሉ። ሰውየው ሄዶ ፍርድ ቤት ሊከስ ይችላል እኮ። አንዳንድ ጊዜ እከሌ የሚባለው ጎረቤቴ ባለቤቴን ወሽሟታል፣ እስከዛ ድረስ ሄዶ ፍርድ ቤት ክስ ሁሉ ሊሄድ ይችላል። ፍርድ ቤት ሲከስ ማስረጃ ይጠየቃል። ማስረጃ ማቅረብ ሲያቅት ብዙ ችግር ነው የሚፈጠረው። ከዛም አልፎ አካል ሊያልፍ ይችላል። ፍርድ ቤትም አልረዳኝም፣ አልፈረደልኝም፣ ስለዚህ ይህን ሰውዬ ራሴ መፈረድ አለብኝ ብሎ በአካል እስከ ማለፍ ሊደርስ ይችላል። Community ውስጥ በጣም ምንም ነገር የማያውቅ፣ በጣም innocent የሆነ፣ ፍጹም ንጹሕ የሆነ ሰው እኮ በእንደዚህ አይነቱ በታመመ ሰው ጥቃት ሊደርስበት ይችላል። ስለዚህ ጉዳዩ ከቤተሰብ አልፎ የማህበረሰብ ወይም የጎረቤት ችግር ሊሆን ይችላል። ስለዚህ ጉዳዩ ቀላል አይደለም። ለዚህ ነው ይሄ ነገር ሳይዘገይ የስነ አእምሮ ሕክምናን ማማከር፣ ሐኪሞችን ማማከር አስፈላጊ ነው የሚባለው። በስርዓት ከታከመ በስርዓት ወደ ራሱ ይመለሳል።
እንደዚህ አይነት ችግር ያለበት ሰው ከሆነ ያው ቤትም ሲገባ ከቤተሰቦቹ ጋር፣ ሚስቱ ጋርም ሲገባ፣ ጓደኞቹ ጋርም ሲገባ ከሁሉም ጋር የሚጣላ ከሆነ የሆነ ችግር አለ ማለት ነው በዚህ case። ስለዚህ ደግሞ እነዚህ ሰዎች ቢያገሉት የባሰ ችግር ውስጥ ከሚገባ በመምከር ወደሚገባው የጤና ሕክምና ቦታ ቢወሰዱ ጥሩ ነው።
ግዴታ ነው። ምንም አይነት መዘግየት አያስፈልገውም። ምክንያቱም ይሄ የሚታከም ነው። ሲታከም መናገር የምፈልገው ሲታከም የሚታከመው ይሄ አንድ ግለሰብ የታመመው ግለሰብ ብቻ አይደለም። መላው ቤተሰብ ነው የሚታከመው። መላው ማህበረሰብ ነው። እዛ ሲበጠበጥ የከረመው ማህበረሰብ ነው የሚታከመው። ስለዚህ አማራጭ የለንም። ወደ ሕክምና መሄዱ ግዴታ ነው።
ፊዚካላዊ ችግርስ አለው? እንዴት ነው የሚያመጣብን የውስጥ ችግር ወይ በሰውነት ላይ እንደዚህ አይነት የቅናት ችግር ካለ ህመም፣ የተለየ የሚሰማው ህመም አለ?
እንግዲህ ምንድነው፣ አንድ አካላችን ሲታመም ሰው የሁለት ነገሮች ውህድ ነው። ሰው የነፍስና የስጋ ውህድ ነው። Body and mind የምንለው አንደኛው ሲታመም ሌላው ሰላም ያገኛል ማለት አንችልም። ለምሳሌ አእምሯችን ሲታመም እንቅልፍ እናጣለን።
እንቅልፍ ስናጣ የምግብ ፍላጎታችን ይጠፋል። ምግብ ሳንበላ ስንቀር ምን እንሆናለን? አካላችን ይቀንሳል። ማግኘት የሚገባንን ካሎሪ አናገኝም። ጉልበታችን ይቀንሳል። ጉልበታችን ይቀንሳል፣ እንከሳለን። አቅማችን ይዳከማል። ስንከሳ ደግሞ ለተለያዩ ህመሞች እንጋለጣለን። ህመምን የመከላከል አቅማችን ሁሉ በስርዓት ካልበላን ይቀንሳል። Logic ኡን አየሽ? ስለዚህ አንዱ ሲታመም ሌላው ነፃ ይሆናል ማለት አይችልም። ተያያዥ የትኛውም አብሮ ነው። ሶፍትዌራችን ሲታመም hardware ኣችን troubled ይሆናል። You see, እንደዛ ነው እና አንዱ ሲጠቃ ሌላውም አብሮን አፍንጫ ሲመቱት እንደማለት እንደሚያለቅሰው ማለት ነው።
እሺ፣ ማጠቃለያ የሚሉት እንግዲህ ወይም የሚያስተላልፉት መልእክት ካለ ወይ ያልተነጋገርንባቸው የመሰሉት ነገር ካለ እርስዎ።
ቅናት እንዳልኩት ሁለት አይነት ነው። በማስረጃ የተደገፈ፣ ሁሉም የትዳር ጓደኛ ፍጹም ታማኝ ነው ማለት አልችልም። ከእምነት የሚያጎሉ ፍቅረኛሞች ወይም ትዳር ጓደኞች አሉ። መምከር የምፈልገው በእምነትም በስነ ምግባርም በማናቸው መለኪያ ይሄ ተቀባይነት የለውም። ታማኝነት ትልቅ የስብዕና መለኪያ ነው። ይሄ የሚረብሸው የተከዳውን ሰው ብቻ ሳይሆን ክዳቱን በፈጸሙ ሰው ጤና ላይ በተለይም ጸጸትን የሚያስከትል በመሆኑ የሚጸጸት ሰው ከሆነ እምነቱን የሚያጎል ሰው ትርጉም የለውም ክደት መፈጸም። በተቻለ መጠን በእምነትም ትዳርን አክብሮ ከትዳር ከፍቅረኛ ጋር መኖርን ማክበር አለበት። የታመመ አይነት ቅናት ደግሞ ከሆነ ግን ይሄ ምንም ጥያቄ የለውም። ሰውየው ወይም ታማሚው ወዶት ፈልጎት ያመጣው ባለመሆኑ ለእንደዚህ አይነቱ ህመምተኛ ልናዝንለት ይገባል፣ ልንከባከበውም ይገባል። ፈልጎ ስላላመጣው ከምናረጋቸው ክብካቤዎች አንዱ ይህን ሰውዬ ፍቅር አለመንሳት ነው። ህመም መሆኑን ተረድተን እንደሚድንም በማወቅ እርዳታ፣ ሕክምና ወደሚያገኝበት ባለሙያዎች መውሰድ ነው። ችግሩ ቀላል አይደለም። እንዳልኩት ሲታመም የሚበጠበጠው መላው ቤተሰብ ከዛም አልፎ ማህበረሰቡ ነው። ሲታከምም የሚታከመው አንድ ግለሰብ ሳይሆን መላው ቤተሰብ ነው። ስለዚህ ከመታከም የሚያተርፈው ግለሰቡ ብቻ ሳይሆን በዚህ ጉዳይ የተጠቃው ሁሉ በመሆኑ ሳንዘገይ እንደዚህ አይነቱ ምልክት ስናይ የሚታከም አይነት የአእምሮ ህመም መሆኑን በማወቅ ወደ ስነ አእምሮ ባለሙያዎች ማድረስ ተገቢ ነው።
እንግዲህ ከማግለል ደግሞ የሚገባውን ፍቅር በመስጠት እነዚህን ሰዎች አባብሎም ሆነ በሚገባቸው አይነት መልኩ ወይ በሚረጋጉበት ሰዓት ወደ ጤና ባለሙያ መውሰድ ጥሩ ይመስለኛል። በእኔ በኩል ደግሞ
እውነት ነው።
እሺ እንግዲህ ተመልካቾቻችን ከሞላ ጎደል የተወሰነ ትምህርት ያገኘን ይመስለኛል። በዚህ አይነት ችግር ውስጥ የምትገኙ ሰዎች እንደተለመደው በስልክ ቁጥራችን መሰረት መደወልና እርዳታውን ማግኘት ትችላላችሁ። ዶክተር ታደሰ በዳሳንም እንግዲህ የስነ አእምሮ ስፔሻሊስት ከልብ ምስጋና አቀርባለሁ። ስራቸውን ትተው እዚህ ድረስ እኛን አክብረው ጥሪያችንን አክብረው በመምጣታቸው የልብ ምስጋናዬን አቀርባለሁ። የ nutrition tip ይኖረናል ከዚህ ቀጥሎ፣ እሱን አብረን እንመልከትና እንመለሳለን።
ጤናማና ያላረጀ ቆዳ ማዳበር ወይም ከመጨማደድ መውጣት። አቮካዶ ወይም blueberry መመገብ ወይም ፈጭቶ መጠጣት። አረንጓዴ ጁሶችን አብዝቶ መጠጣት። ሎሚ አዘውትሮ መጠቀም ወይም ፊትን መቀባት። ደረቅ ያለ የፊት ቆዳ ላለው ከትንሽ ማር ጋር ማደባለቅና መቀባት። ዝንጅብል መመገብ ወይም በማር መቀባት። አላስፈላጊ ባክቴሪያ ከፊታችን በማስወገድ የተጎዳ ቆዳን በማንሳት በጤናማ ቆዳ ይተካል። ቲማቲም አዘውትሮ መውሰድ ወይም ቲማቲም በአቮካዶ ቀላቅሎ በጥጥ ፊትን በመቀባት ቆዳን ከጥቁር ብጉር ካላስፈላጊ ዘይት በመከላከል ንጹህና አንጸባራቂ የፊት ቆዳን ማግኘት። ነጭ ሽንኩርት መመገብ ቫይታሚን ሲ በውስጡ በመኖሩ ቆዳችንን ከመጨማደድ ይከላከልልናል። ውሃን በብዛት መጠጣት ፊታችንን ከድርቀትና ከመላላጥ ይከላከልልናል።
ኮኮናትን በምግብ ውስጥ በመክተትና በመቀባት መጠቀም። እርድን በምግብ ውስጥ መክተት ወይም አንድ ማንኪያ እርድ ከ3 ማንኪያ ወተትና ማር ጋር በመቀላቀል መቀባት የፊት አላስፈላጊ ቅባት፣ ብጉር አምጪ ባክቴሪያ ከፊታችን በማስወገድ የጠራ ቆዳን ያስገኝልናል። ሮማን ፍሬ መብላት ወይም በጁስ መልክ መጠጣት ጤናማ ቆዳን ያስገኛል። አበባ ጎመን አዘውትሮ መብላት ቆዳችን እንዳያረጅ ይከላከላል። እርጎ በቀን ውሏችን ቢያንስ አንድ የመጠቀም አላስፈላጊ የፊት ባክቴሪያን ያስወግዳል።
በሌለኝ አመል ከሰው አፋታኝ ተጠራጥሮ ትዳር ኑሮ መች ያሞቃል? የቀናም ያስቀን ሁሉ ቤት ያፈርሳል። አንቺ ቅናተኛ ቅናት አታልምጂ፣